ግራ ከገባህስ ምንድን ነው ይሄ ሰው ምን ልበለው? ለማንኛውም ሙብተዲዕ ልበለው ነው የምትለው? ከጭቅጭቁ ለመውጣት ማለት ነው። አንድ ሰው ጥያቄ ልጠይቃልና መጣ አንዱ ጋር ተጠራጠርኩኝ፣ ሚስቴን ፈትቻታለሁ አልፈታኋትም፣ ወስዋስ አለብኝ አለ። ምን አለው? ለማንኛውም ፍታት አለው። አሁን እንደ አይነት ፍቅህ ያለው ሰው ካለ ናም አሁን ያልነው ንግግር ግን ምንድን ነው ግራ ከገባህ ማለት ነው። የሆነ ሰው አለ ገብቷል አልገባም ነው ጥያቄ። ጥፋት አጥፍቷል አላጠፋም አይደለም፣ እሱም ያጨቃጭቀኝ ይችላል። ግን በብዛት ይሄ ሰው ሱኒ ነው አይደለም የሚለው ፍርድ መስጠት አቃተኝ። በመሰረቱ አንድ ሰው ተሕዚር የሚደረገው ከሱ አትቅረብ ምናምን የሚባለው የግድ ቢድዓ ስለሰራ ብቻ አይደለም። አንደኛ በወንጀልም ደረጃ አትቅረበው ሊባል ይችላል። አይደለም። ሁለተኛ ደግሞ ሐታ ሙብተዲዕ ወይም ከሙሉ ለሙሉ በቃ ከኢስላም ከምንድን ነው ከሱና ሙሉ ለሙሉ የወጣ ባይሆን ራሱ አንዳንዴ አትቅረበው ልትባል ትችላለህ። ግን ከሱ ሁሉ ርዕስ ወጥተን ይሄ ሰውዬ ምንድን ነው የሚለው ላይ ግራ ከገባን ምንድን ነው የምናደርገው? ንገሩኝ እስኪ። አስለን አላህ Subhanahu Wa Ta'ala ስለዚህ ሰው ማለት እንድትናገር አስገድዷል። ወላ ተስአሉ ዐን አስሐቢል ጀሂም ማለት ነው። ሰውየው እንደዛ ከሆነ ራሱ ማለት ነው። ሐታ ስለ ካፊርም ቢሆን ስለ ግለሰቦች ማወቅ هل هو مقصود لذاته ለሱነት ለራሱነት የተፈለገ ዒባዳ ነው ወይስ መንሃጅ ማለት እንደዚህ ነው? መንሃጅ ማለት ስለ ከሌ ማወቅ ነው። እንደዚህ ጫፍ ጫፉን ብቻ የሚይዘው ሁል ጊዜ ይቀያየራል። ልብ በል፣ ከዚህ በፊት ነግሬያቸዋለሁ። መንሃጅ የሚመስለው በቃ ስለ ከሌ ጥሩ ነው፣ ሙብተዲ ነው፣ ህዝቢ ነው ምናምን ብቻ ይሄ ብቻ ከመሰለው በብዛት ይቀያየራል አቋሙ። ለምን ይሄ ሰው ደግሞ መጥቶ የሆነ ሹብሃ ይጥልበታል። መሰረቱን አላወቀም። የሆነ ይሄንን ንግግር የመሰረተበትን መሰረት አያውቀውም። ሲባሉ ሰምቶ አለ ሲባል ሰምቶ አለ። ይሄ ችግር አለው ማለት ነው። ከዚህ አንፃር እንዲህ አይነት ቦታ ላይ የሆነ ግራ ከገባ አላህ ዘንድ ሰላም የምትሆነው መቼ ነው? ፈለየቁል ኸይራን አው ለይስሙት እንደተባለው ወይ ኸይር ነው ማስጠንቀቅ ካለብህ ወይ የምትናገረው ፍርድ ትክክል ከሆነ ግራ ከገባህ መተው ነው እኮ ቀላል ነው ነገር። የሚያስጨንቅ አለ ቀላል እኮ ነው መተው ነው። ስለ ግለሰቦች በዝርዝር ማወቅ ራሱ መንሃጅ ይሄ አይደለም። ይሄ መቅሱድ ሊገይሪሂ ነው፣ ወሲላ ነው። ገብቷችኋል? ለሌላ ነገር መተላለፊያ ነው። ስለ ሰዎች የምታውቀው ጥሩን ነገር አውቀህ ለመከተል የመጥፎን አውቀህ ለመጠንቀቅ ነው እንጂ የሰውየውን ሁኔታ አጥና ተብለህ ወደዚህ ምድር ተልከህ አይደለም። ግልጽ አይደለም? ልብ በል ምሳሌ ልስጣችሁ። የአላህ መልእክተኛ ከማንም የበለጠ ስለ ሰዎች ማወቅ ግድ ቢሆን ኖሮ የተገቡ የሆኑ ነበር። እሳቸው ስለ ሰው መዘርዝር ማወቅ መብቱም ስልጣኑም ይኖራቸው ነበር። ነገር ግን ሙኻሊፍ የሆኑ ሰዎች ሙናፊቆች እንበል ለምሳሌ በዝርዝር እነማን እንደነበሩ ማወቁ ዒባዳ ነው። ዒባዳም ስላልሆነ ራሱን የቻለ ዒባዳ ስላልሆነ ሰሐቦች ሁሉም ሰሐቦች የሙናፊቆችን ዝርዝር ያውቁ ነበር? ያውቁ ነበር እንዴ? አያውቁም ነበር። طيب ያውቃል የሚባለው ማነው? ሑዘይፋ ነው። حتى ሑዘይፋ ሁሉንም ሙናፊቆች ስሞች አይደለም የሚያውቀው፣ على الصحيح የተወሰኑትን የነገሩት የአላህ መልእክተኛ ከተቡክ ዘመቻ በነበረው ክስተት ላይ የነበሩ አንዳንድ ሙናፊቆችን ነው የተወሰኑ ግለሰቦች የተጠቀሱለት ማለት ነው። طيب ሑዘይፋ እንደው ረሱል ሰለላሁ ዐለይሂ ወሰለም ሙናፊቆች ሁሉንም ያውቁ ነበር? እሳቸው ያውቁ ነበር? አላህ አሳውቋቸዋል። ከፈራችሁ ቁርአን ያጠቅስላችኋል። ምን አላህ Subhanahu Wa Ta'ala في سورة التوبة وممن حولكم من الأعراب منافقون ومن أهل المدينة مردوا على النفاق لا تعلمهم نحن نعلمهم። ከዓረቦች ከእናንተ መካከል ካሉ ሙናፊቆች አሉ፣ ከመዲና ሰዎችም እንደዚህ በኒፋቅ ላይ አመጽ የጨመሩ እንደዚሁም ላ ተዕለሙ አታውቃቸው ማለት ነው ለረሱል ሰለላሁ ዐለይሂ ወሰለም። አላህ ረሱሉን ዐለይሂ ሰላቱ ወሰላም ይላቸዋል ላ ተዕለሙሁም ነሕኑ ነዕለሙሁም፣ አንተ አታውቃቸውም እኛ እናውቃቸዋለን ይላል። ስለዚህ የሆነ መቅሱድ ሊዛቲ አይደለም ሰዎችን በዝርዝር ማወቅ ማለት ነው። ሲያስፈልግ ብቻ ነው የምትናገረው። ግልጽ አይደል? ሲያስፈልግ ብቻ ታውቃለህ ማለት ነው። ግራ ከገባህ ላ ያኒ ሐታ መንዚላ በይነ መንዚለተን ልትል አይደለም እዚህ ቦታ ላይ ወይ እንደ አስሐብ አልአዕራፍ እንድታደርጋቸው አይደለም አላ ሐድ ተፋሲር ግን خلاص الله أعلم ትክክለኛው መልስ እዚህ ቦታ ላይ ይሄ ነው ማለት ነው።
ብዙ እጅቲሃድም አያስፈልገውም ነገሩ ማለት ነው። እጅቲሃድ አድርገህ መደመር መቀነስ አያስፈልገውም። የመደመር መቀነስ ቦታ አይደለም ይሄ ቦታ ላይ الله أعلم አለቀ ነገሩ። ዒባዳ አይደለም ማለት ነው ስለ ሰዎች ማወቅ ማለት ነው። نعم አንተ የሚያስጨንቅህ ምንድነው? ይሄ ሰው ሸር አለው።